የመጨረሻ ጥያቄ የሚሆነው እንደው ይህን ጉዳይ ባሰብኩ ቁጥር በጣም በልቤ ውስጥ gratitude ስለሚጨምርልኝ፣ ጸሎት በብሉይ ኪዳን እና ጸሎት በአዲስ ኪዳን እንዴት ማየት እንችላለን? ጸሎትን በብሉይ ኪዳን እና በአዲስ ኪዳን። እና ደግሞ በጣም በጣም የምወደው እውነት ጌታ ኢየሱስ ክርስቶስ ከሞት ተነስቶ የትንሣኤው ንጉስ የሆነው ኢየሱስ በእግዚአብሔር ቀኝ ስለኛ መኖሩ አሁን ለጸሎታችን ህይወት ምን ፋይዳ አለው የሚለውን አውርተን ብንዘጋ በተስፋ ውስጥ እንዘጋለን ብዬ አስባለሁኝ።
Everything ሀና፣ የኢየሱስ ስራ ሞትና ትንሣኤ and ስለኛ መታየት፣ በኢየሱስ ስም መጸለይ ቅድም ካልነው ጋር ብሎ ስለኛ ይታይልናል ይላል እኮ መጽሐፍ ቅዱስ። On my behalf የሚማልድልኝ፣ on my behalf የሚታይልኝ ጌታ አለ አሁን። አንድ ሁለተኛ perfect sacrifice አግኝቷል እግዚአብሔር። አንድ ጆናታን ኤድዋርድስ የሚባል ሰባኪ ነበረ በዚህ በአሜሪካ ሀገር፣ በጣም እግዚአብሔር በኃይል የተጠቀመበት ሰው፣ እና ሮሜ 1ና 2ን ሲሰብክ የሰጠው title famous title ነው እስካሁን ድረስ። በአንዳንድ ቦታዎች እንዲያውም ያ ስብከቱ እንደ literature ማስተማሪያ ሁሉ ይጠቀሙበታል። እና entitle ያደረገው ሮሜ 1ና 2ን "Sinners on Hands of an Angry God" ነው። ኃጢአተኞች በተቆጣው የእግዚአብሔር እጅ ላይ ነበርን before Christ መጥቶ ሳይሞትልን። እግዚአብሔር ለፍርድ የእግዚአብሔር ጽድቅ፣ የእግዚአብሔር justice ላያችን ላይ ሊያርፍ ነበር። Then እግዚአብሔር perfect መስዋዕት አገኘ። በቃ ተሰዋልን ኢየሱስ። አሁን እግዚአብሔር የተቆጣው፣ የተበሳጨው፣ የጽድቁን ቁጣ ማብረጃ ፍለጋ እንትን ያለ አይደለም። አሁን እግዚአብሔር የሚቀበለን የተቀበለን አምላክ ስለሆነ አዲስ ኪዳንን ጸሎትን it just makes that's the whole difference። የኢየሱስ መካከለኛነት፣ የኢየሱስ የመስዋዕትነት ስራ ነው በ confidence በእግዚአብሔር ስም በእምነት እንድንቀርብ የሚያደርገን። በእምነት በድፍረትም፣ we have the boldness ይላል እኮ፣ በድፍረት እኮ እንቅረብ ይላል። ድፍረታችን የሆነን፣ confidence ኣችን የሆነን የእኛ ስራና የእኛ ማንነት ሳይሆን primarily የኢየሱስ ክርስቶስ ስራና በሰማይ ያለ ሊቀ ካህናት፣ ቀድሞን የገባ ሊቀ ካህናት ስላለን እሱ ነው ትልቅ confidence ኣችን። እና የአዲስ ኪዳንና ብሉይ ኪዳን መካከል በጣም ብዙ ልዩነት ቢኖርም አንዱ ጸሎት ላይ ያለው አንደኛ ሁላችን ጸላይ፣ ሁላችን አምልኮ አቅራቢ፣ ሁላችን አጣኝ፣ ሁላችን መቅደስ ውስጥ ገቢ፣ ሁላችን ማላጅ አድርጎናል። ሁለተኛ በደስታ እና በ confidence ወደፊቱ እንድንገባና እንድንጸልይ ኢየሱስ confidence ኣችን ሆኖልናል። እና that's exciting። እሱ እንደ አባ አባት እያሉ መጮህ አይቻልም ነበር። አሁን ቻልን። ለምን? በኢየሱስ መስዋዕትነት ምክንያት። እና it's everything ለእኔ እንዳልሽው።
አሜን። ስለዚህ ይህንን conversation እየተከታተላችሁ የነበራችሁ ሰዎች ሁሉ ስለ ጸሎት ማሰብ ጀምሩ። የጻድቅ ሰው ጸሎት በስራዋ ታላቅን ነገር ስለምታደርግ እና የጸሎት ህይወታችንን በሆነ interval evaluate ማድረግ ምንችል ሰዎች መሆን አለብን። እያደግን ነው ወይ? ከትላንትና ዛሬ እየተለወጥኩ ነው ወይ ማለት አለብን። እንደሱ ደግሞ ማደግ የሚመጣው በስነ ስርዓት intentional ሆነን የጸሎት ህይወታችን ላይ invest ስናደርግ ነው። የጸሎት ህይወት እንዲኖረን ስንተጋ፣ ጾምንም አጠቃለን ማለት ነው። የቀራላችሁ ነገር እንዳለ በደንብ ተስፋ አረጋለሁ። እንዲጠቅማችሁ እንዲያንጻችሁ ደግሞ እንጸልይላችኋለን። እግዚአብሔር ይባርካችሁ። ዶክተር ማሙሻ፣ I don't even know how to thank you። በጣም እግዚአብሔር ይባርክህ፣ ቤትህን ይባርክ፣ አገልግሎትህን ይባርክ። አንተ የእውነት blessing ኣችን ነህ እና እግዚአብሔር ይባርክህ ማለት እፈልጋለሁ። አመሰግናለሁ ስትከታተሉን የነበራችሁ ሰዎች ሁሉ።
Thank you በጣም፣ እግዚአብሔር ይባርክሽ። አንቺም እድል ስለሰጠሽን በርቺ። እንጸልይ። በቃ ጸሎት አውርተን ብቻ የምንተወው እንዳይሆን ሁላችን፣ ለእኔም ጭምር። ስለ ጸሎት ተምሮ አለመጸለይ ደግሞ በጣም ትልቅ እንትን ነው እና የጸሎትን የምንማረው በመጸለይም መሆኑን እንዳንረሳ ለማሳሰብ ነው። Thank you በጣም ስለሰጠሽኝ እድል በጣም አመሰግናለሁ።